ሰላም ጤና ይስጥልን። የዕለቱን አማርኛ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ህሪያ ዱፌራ። ከቀጣይ ሳምንት ጀምሮ 50 ሺህ የሚሆኑ የጎዳና ላይ ነዋሪዎች ወደ ተዘጋጀላቸው ማዕከላት እንደሚሰበሰቡ የፊንፊኔ ከተማ ምክትል ከንቲባ ታከለ ኡማ አስታወቁ። የጎዳና ላይ ነዋሪነትን የሚከለክል የሕግ ማዕቀፍም እየተዘጋጀ መሆኑንም ገልጸዋል። ህብረተሰቡ ኑሯቸውን በጎዳና ላይ ያደረጉ ወገኖችን በዘላቂነት ለማቋቋም ለተመሰረተው የማህበራዊ ትረስት ፈንድ ድጋፍ እንዲያደርግም ምክትል ከንቲባው ታከለ ኡማ አስታውቀዋል። ምክትል ከንቲባው በዛሬው ዕለት በማህበራዊ ትረስት ፈንድ ዙሪያ መግለጫ ሰጥተዋል። ነሞምሳ አድማሱ ተጨማሪ አለው።
የፊንፊኔ ከተማ አስተዳደር ኑሯቸውን ጎዳና ላይ ያደረጉ ዜጎችን በዘላቂነት ለማቋቋም ልዩ የማህበራዊ ትረስት ፈንድ በማቋቋም ተስፋ ሰጪ እንቅስቃሴ ጀምሯል። ለትረስት ፈንዱ መነሻነትም 100 ሚሊዮን ብር በመመደብ ሁሉንም የህብረተሰብ አካላት የሚያሳትፍ እንቅስቃሴ ነው የጀመረው። የከተማ አስተዳደሩ ምክትል ከንቲባ ታከለ ኡማ የማህበራዊ ትረስት ፈንዱ ላይ 50 ሺህ የጎዳና ላይ ነዋሪዎች ወደ ስድስት ማዕከላት የመሰብሰብ ስራ እንደሚጀመር አስታውቀዋል።
ከጎዳና ላይ ለማንሳት ወደ ቤት እንዲገቡ ምግብ እንዲበሉ ሳይሆን ከህልማቸውና ከድሪማቸው ጋር እንዲገናኙ ነው አንዱ ስራችን። ወደ 50 ሺህ የሚሆኑ ወጣቶች፣ ሴቶች፣ ህጻናት አሉ። እነሱም ከሚቀጥለው ሳምንት ጀምረን ወደ ስድስት የሚሆኑ ማዕከላት ውስጥ ማንሳት እንጀምራለን።
በተለይ ህጻናትና ሴቶች ቅድሚያ እንደሚሰጣቸው በማስታወስ በመጀመሪያ በፈቃደኝነት እንዲሰበሰቡ ይደረጋልም ብለዋል። የሃይማኖት ተቋማት በዚህ በጎ እንቅስቃሴ ውስጥ ልዩ ሚና እንደሚኖራቸው ተናግረዋል። አርቲስቶች ደግሞ የገቢ ማሰባሰብ ኮንሰርት እያዘጋጁ መሆናቸውንም ተናግረዋል።
ለዚህኛው እቅድ ለዚህኛው ስራ የሚሆን ኮንሰርት ሰርተው ሙሉ በሙሉ ከዚህ የሚገኘውን ገቢ እኛ ወደ ከፈትነው አካውንት ለማስገባት ቃል ገብተዋል። ሌሎችም በሀገራችን ውስጥ ያሉ ከሀገር ውጭም ያሉ የኪነት ባለሙያዎች፣ አክቲቪስቶች፣ አርቲስቶች፣ ፖለቲከኞች ሁሉ ዜጋን የማዳን ስራ፣ ትውልድን የማዳን ስራ፣ ትውልድ ከራሱ ህልም ጋር የሚገናኝበትን ስራ ከኛ ጋር እንዲሰሩ አደራ ለማለት እንፈልጋለን።
ምክትል ከንቲባ ታከለ ኡማ እንዳስታወቁት ንቅናቄው የክልል ከተሞችን በተለይ የኦሮሚያ፣ የአማራና የትግራይ ክልሎችን የሚያካትት ነው። በተሳካ ሁኔታ የጎዳና ላይ ነዋሪዎችን ማቋቋም ከተቻለ እንደ አይነቱ ኑሮ እንዳይቀጥል የሚያደርግ የህግ ማዕቀፍ ስራ ላይ እንደሚውል አስታውቀዋል።
ይሄኛውን ከሰራ በኋላ ከተማ አስተዳደሩ ራሱ የራሱ ህግ ያወጣል። ከዚህ በኋላ ይሄኛውን ስራ ካጋመስን በኋላ ማንኛውም ሰው መንገድ ላይ መለመን እንደማይችል፣ ጎዳና ተዳዳሪ ሆኖ መቀጠል እንደማይችል፣ ማንኛውም ሰው በቤተ ክርስቲያን ይሁን በመስጊድ አካባቢ መስጠት እንደማይችል፣ መስጠት የሚፈልግ ሰው ግን አሁን በዘረጋ ነው የቴክኖሎጂ አሰራር እንዲሰጥ ስለምናደርግ አንደኛው የህግ ማዕቀፍ እየሰራ ነው ያለ ነው።
ለገቢ ማሰባሰቢያውም የባንክ አካውንትና የአጭር መልእክት ወይም SMS ቁጥር ተዘጋጅቷል።
ፊንፊኔ የ2019 የባህልና የቱሪዝም መዲና እንድትሆን ተመረጠች። የፊንፊኔ ባህልና ቱሪዝም ቢሮ ኃላፊ ረዳት ፕሮፌሰር ነብዩ ባዬ ለዓለም ከተሞች ምሳሌ እንድትሆን ልዩ አጋጣሚ ነው ብሏል። ነሞምሳ አድማሱ ተጨማሪ አለው።
የዓለማችን ሶስተኛዋ ዲፕሎማቲክ ከተማ የሆነችው ፊንፊኔ ለአንድ ዓመት የባህልና የቱሪዝም ከተማ እንድትሆን ተመረጠች። የፊንፊኔ ከተማ አስተዳደር የባህልና ቱሪዝም ቢሮ ኃላፊ ረዳት ፕሮፌሰር ነቢዩ ባዬ እንደገለጹት የአፍሪካና የኤዥያ ከተሞችን አወዳድሮ ፊንፊኔን የመረጠው የአውሮፓ ተቋም ነው።
European Council for Culture and Tourism የሚባል ተቋም ጋር ይህ ተቋም ብዙ ከተሞችን፣ ብዙ አገሮችን ከባህል፣ ከቱሪዝም፣ ከንግድ፣ ከተፈጥሮ ሀብት፣ ከአካባቢ ጥበቃ አንጻር እየገመገመ በየዓመቱ አገሮችንና ከተሞችን ይመርጣል። እነዚህ የተመረጡ ከተሞችና ሀገሮች በዛ በተመረጡበት ሀገር በአውሮፓ፣ በተለይ በአውሮፓ ብዙ ሰዎች እንዲያውቋቸው፣ ሄደው እንዲጎበኟቸው የሚያደርግ ተቋም ነው። በ2019 ዓመት አዲስ አበባን የዓለም የባህልና የቱሪዝም መዲና እንድትሆን መርጧታል።
ረዳት ፕሮፌሰር ነቢዩ ባዬ እንደተናገሩት ፊንፊኔ የሁሉም ባህል መገኛ እንዲሁም የተለያዩ ሃይማኖቶች ማዕከል በመሆኗ በሌላው መልኩ ደግሞ ያላት ቅርስና ቀጣይ የሚኖራት አቅም ሁሉ ታስቦ ነው የተመረጠችው። ይህኛው አጋጣሚም ፊንፊኔ ይበልጥ ትኩረት እንድታገኝ ያደርጋታልም ብለዋል። በከተማው ያሉትን ቅርሶች ከግል ማህበራት ጋር ሆነን የእንክብካቤ ስራ ጀምረናልም ብለዋል።
የ public private partnership በሚባለው መንግስት ብቻ ሳይሆን ቅርስን መጠበቅ መስራት ያለበት ህብረተሰቡም ራሱ መጠበቅ መስራት አለበት ብለን ታላላቅ የሆኑትን ቅርሶች ከታላላቅ ማህበራት ጋራ አብረን ሆነን የሰራናቸው ስራዎች አሉ።
ፊንፊኔ የዓለም ከተሞች ምሳሌ የምትሆንበት ልዩ አጋጣሚ እንዳገኘችም ተናግረዋል።
በጅማ ዞን ከማና ወረዳ ወደ ጅማ ከተማ መሬታችንን ሲካለል ያለ ካሳ ከመሬታችን ተፈናቅለናል ያሉ 47 አባወራዎች ያሉበት ሁኔታ አሳሳቢ መሆኑ ተነገረ። ሪፖርተራችን አብዱሰላም ሀሰን አርሶ አደሮቹን አነጋግሯል፣ እንደሚከተል ያቀርበዋል።
አባቴ ሬሳው ከቤት ሳይወጣ ነው አውጥተው መሬት ሽጠውበት፣ ሬሳው ከቤት አልወጣም። መሬቱ ሲሸጥ ያለ ካርታ ያለ ምንድን ነው የሚቀመጡት? ሴትዮዋን ስታናግራት እሷ አቅም የላትም፣ ወንድ ልጅ የለም ቤት ውስጥ በወቅቱ። ነገር ግን ሴት ስለሆነች ብቻ በብር አዘግታ 30,000 ለእሱ ሰጥቻለሁኝ፣ ለአንቺ ድጋሚ አልሰጥሽም። እህቶቼ ወንድሞቼ ግን ምንም ነገር እኔ ስደት ላይ ነበርኩኝ። እኔ የመጣሁት ከስደት እንኳን ምንም ያገኘሁት ነገር የለም። ይፍረስ እያሉ አሁን አሁን ወረቀት ቤት አይደለም አጥር ነው ያጠርኩት። ይፍረስ እያሉ ወረቀት እየለጠፉ ይሄዳሉ። በእህቴ ላይ ይዝታሉ። ይሄን ካስፈረሽ አንቺ ይሄንን ደግሞ እኛ እናፈርሳለን ይላሉ። ታዲያ ምንድን ነው ይሄ? ይሄስ ለእኛ ኑሮ ነው እንዴ? እኛ እኮ ስደት ሀገር ስንቴ ተንከራተትን። በባህርም ነው በምንም ነው እንሙት ወይ እንኑር ወይ ቤተሰቦቻችንን እናኑር ብለን ነው የሄድነው። ይሄንንስ ምን ትላላችሁ? ማንም የሚያይልን የለም። አቤት ብንል ብንናገርም የሚሰማ የለም። እኔ በቀደም ነው ከነሱ ጋር የተቀላቀልኩት።
በመጨረሻም የሂውማን ራይትስ ዎች ከፍተኛ ተመራማሪ በኢትዮጵያ ያለው ለውጥ አበረታች መሆኑን ተናገሩ። ይሁንና በአንዳንድ ቦታ እየተስተዋለ ያለው ህገወጥነት አሳሳቢ መሆኑንም ገልጸዋል። በሰብአዊ መብት አያያዝ ላይ ዓለም አቀፍ የሀገር ውስጥ ተቋማት የተሳተፉበት ውይይት በፊንፊኔ ተካሂዷል። ተጨማሪ አለን። የጋዜጠኞች መብት ተከራካሪ፣ የሰብአዊ መብት ተሟጋች የሲቪል ማህበራት በአውሮፓውያን ህብረት ትብብር ለመጀመሪያ ጊዜ በፊንፊኔ ውይይት አድርገዋል። ኢትዮጵያ ውስጥ አሁን ባለው ለውጥ እንዳሰባሰባቸው የገለጹት የሰብአዊ መብት ተሟጋች ሂውማን ራይትስ ዎች የአፍሪካ ቀንድ ከፍተኛ ተመራማሪ ፊሊክስ ሆርን ባለፉት 27 ዓመታት በኢትዮጵያ ውስጥ በተለይ በሰብአዊ መብት ተከራካሪዎች ላይ የሚደርሰው እስር፣ ድብደባና አፈና ከፍተኛ እንደነበር በዚህ ወቅት ተናግረዋል። አሁን በኢትዮጵያ ውስጥ የመጣውን ለውጥ ያደነቁት ፊሊክስ ሆርን የአብይ አህመድን መንግስት ለማገዝና የህዝቦችን መብት ለማክበር በጋራ እንደሚሰሩ ገልጸዋል። ካለፈው ስርዓት ጋር በነበራቸው ችግር ምክንያት ኢትዮጵያ ውስጥ መጥተው መስራት አለመቻላቸውን አስታውሰው አሁን ይህንን ውይይት ያስፈለገበት ዋናው ምክንያት በኢትዮጵያ ውስጥ ዘላቂ የሆነ ለውጥ እንዲመጣና ሊጠፉ ያሉ የሲቪል ማህበራትን በማደራጀት በሀገሪቱ ውስጥ የነበረውን ታሪክ በመቀየር የህዝቡን መብት ነጻነቱን ጠብቆለት እንዲኖር ማበረታታት በማስቻል ትልቅ ስራ ለመስራት መሆኑን ነው የተናገሩት። በሀገሪቱ ውስጥ አሁን ያለው አለመረጋጋት እንዳሳሰባቸውም ፊሊክስ ሆርን ገልጸዋል። ኢትዮጵያ ውስጥ ጋዜጠኛ መሆን ወንጀል ነበር ያሉት ደግሞ የጋዜጠኞች መብት ተከራካሪዋ ሞቲን ካሙሞ በአሁን ጊዜ ማንም ጋዜጠኛ በእስር ኢትዮጵያ ውስጥ አለመኖሩ እንዳስደሰታቸው በውይይቱ ላይ ተናግረዋል። የተከበራችሁ አድማጭ ተመልካቾቻችን ለዕለቱ ያዘጋጀንላችሁ አማርኛ ዜና ይህን ይመስል ነበረ። ከቀሪ የኦሮሚያ ሚዲያ ኔትወርክ ዝግጅቶቻችን ጋር አብራችሁን ቆዩ።